ይከለክሏል፣ ይረክሳል ቢነካው ሰውየው። ነብይ ስለሆነ ከመርከስ አይድንማ። ብትፈቅድ ነው ያለው። ትችላለህ አለው፣ አለህ አለው። ወድቆ ሰገደ ይላል። ጌታስ ቀድሞ ነካው ነው የሚለው by the way። ለዛ ነው አሁን ኢየሱስ ሲነካው አይረክስም፣ ሰውየው ይቀደሳል። ከቤቴ ጣራ በታች ልትገባ የበታችህ ነው በሽታዋ። በሽታውን ሂድ አይደለም ያለው፣ ሰውየውን ወደ ቤት ሂድ። የ deliverance service ኡን አሳደገው እምነቷ። 30 ምናምን ኪሎ ሜትር የተፈወሰልን አምነን እንደ መቶ አለቃው እናስገርመው። በህይወታችሁ ላይ ሊሆን አይችልም የተባለ ነገር እግዚአብሔር በእናንተ ህይወት ያርግ። በጣም ትንሽ እንመን። ለዘላለሙ አምናችሁ ለመሬቱ አትጠራጠሩ። ሰምቶ የማያደርገው ካለ ያስተማርኩትን ሰምታችኋል፣ አድርጉት። ምሳሌ የሆነ ሰውዬ ዮሐንስ ወንጌል የማይቃወመን ከኛ ጋር ነው አላቸው። Scripture ላይ walk ያደርጋል ኢየሱስ by the way። ማቴዎስ ወንጌል ምዕራፍ 8 ከቁጥር 1 እስከ 4 እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከተራራው በወረደ ጊዜም ብዙ ሕዝብ ተከተለው። እነሆ አንድ ለምጻም ሰው ወደ ኢየሱስ ቀረበና ከፊቱ ተንበርክኮ እየሰገደለት ጌታ ሆይ ብትፈቅድስ ልታነጻኝ ትችላለህ አለው። ኢየሱስም እጁን ዘርግቶ ዳሰሰውና ፈቃዴ ነው ንጻ አለው። ሰውየውም ወዲያውኑ ከለምጹ ነጻ። ከዚያም ኢየሱስ መፈወስን ለማንም አታውራ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ሙሴ ያዘዘውንም መባ አቅርብ፣ ይህም ምስክር ይሆንላቸዋል አለው። እንዳነበብኩት ነው። በጣም ብዙ ማብራሪያ የሚፈልግ አይነት ክፍል አይደለም፣ ግልጽ ክፍል ነው። እንዳነበብኩት እንደዚሁ ጌታ የተባረከ ይሁን። ከተራራ ወረደ፣ ትምህርቱን ጨረሰ። ምዕራፍ 7 የመጨረሻው ላይ ቃሌን ሰምቶ የሚያደርገው ካለ፣ ቃሌን ሰምቶ ደግሞ የማያደርገው ካለ ብሎ ቤቱን በአለት ላይና በአሸዋ ላይ፣ ተመሳሳይ ቤት በአለት ላይና በአሸዋ ላይ ይመሰርታል። ወጀብ ይመጣል፣ አውሎ ነፋስም ይመጣል፣ ይመታዋል። በአለት ላይ የተመሰረተ ወይንም ቃሌን ሰምቶ የሚያደርገው ከእናንተ መካከል አይደል ያለ፣ ብዙ ሕዝብ ሰምቶታል። ከእናንተ መካከል ቃሌን ሰምቶ የሚያደርገው ካለ ወጀብም ይምጣ አውሎ ነፋስም ይምጣ በኃይል ቢመታውም አይነቃነቅም ቤቱ አለ። ግን ደግሞ ሰምቶ የማያደርገው ካለ፣ ያልሰማ አይደለም ጌታ ኢየሱስ ያለው፣ ሰምቶ የማያደርገው ካለ ግን ምናልባት ቤቱን በአሸዋ ላይ እንደመሰረተ ወጀብ ሲመጣ ይመታዋል፣ ንፋስ ሲመጣ ይመታዋል፣ ይወድቃል ይልና አወዳደቁም ታላቅ ይሆናል። የተናገርኩትን በሙሉ አድርጉት አለ ኢየሱስ። ከምዕራፍ 5 እስከ ምዕራፍ 7 መጨረሻ አስተምሯል። ያስተማርኩትን ሰምታችኋል፣ አድርጉት ብሏቸው ከተራራ ሲወርድ ብዙ ሕዝብ ኢየሱስን ተከተለው። ኢየሱስን እንደ መከተል ያለ ክብር የለም። ሁልጊዜ እድሜያችሁን ሁሉ እዚህ መጽሐፍ ላይ ተከተሉት የሚል በጣም ብዙ ቦታ አለ። ተከተሉት 12ቱ በተለይ ሁሉ የተከተሉት የሚል አለ። ብዙ ሕዝብ ተከተለው። ለምሳሌ የሆነ ሰውዬ ዮሐንስ ወንጌል ሰውዬው በስም አልተጠቀሰ፣ የምን ሀገር ሰው እንደሆነ አልተጠቀሰ። ሂዱና አጋንንት አውጡ ሲላቸው አጋንንት እያወጡ እያለ መንገድ ላይ እየሄዱ የሆነ ሰውዬ በኢየሱስ ስም አጋንንት ሲያወጣ አገኙ። አንተ አቤት በል ከዛሬ ጀምሮ እንዳታደርግ ብለው ከለከሉትና ሲመለሱ ሌላ ሰው እኮ መንገድ ላይ አግኝተን በስም አጋንንት ያወጣል፣ ስምን እየጠራ ተአምር ያደርጋል እና ከለከል ነው ሲሉ የማይቃወመን ከኛ ጋር ነው አላቸው። ኢየሱስን የሆነ ቀን ተከትሎ ሰምቷል ማለት ነው። በስም አጋንንት አውጡ ሲል ቀጠለ ሰውዬው በኢየሱስ ክርስቶስ ይላል። ሰፈር ለሰፈር መከተል ጥሩ የሆነ ቦታ እንገናኛለን። ከነበረው ሕዝብ መካከል I think ተራራ ላይ አልነበረም ይሄ ሰውዬ። ሰውዬው ሮጦ መጣ። እንደምታውቁት የብሉይ ኪዳን መጽሐፍትን ጌታ ኢየሱስ ክርስቶስ walk ያደረጋቸው ማቴዎስ ወንጌል ላይ፣ የማቴዎስ ወንጌል ላይ ያለው ኢየሱስ የመጽሐፉ ሰው man of scripture ተብሎ የሚጠራው ኢየሱስ ማቴዎስ ወንጌል ላይ የመጽሐፉ ሰው ነው። Scripture ላይ walk ያደርጋል ኢየሱስ by the way ከዘፍጥረት ጀምሮ እስከ ሁለተኛ ዜና ድረስ ጌታ ኢየሱስ ክርስቶስ walk አረገ ማቴዎስ ወንጌል ላይ። እንደነዚህ ያሉ ሰዎች እዚህ መጽሐፍ ላይ አንድ ምን ያለበት ሰው ነው የሚለው ለምጽ ያለበት ሰው። አሁን ለምጽ ያለበት ሰው ማለት እኛ በተለምዶ የምንለው አይነት ለምጽ አይደለም። አሁን ሰዎች ላይ የሚወጣ አለ አይደል? ብዙ ጊዜ እኛ የምንጠራው እሱ አይደለም። እሱ ቀልተው ነው። አሁን ማጥቆሪያው ሲያልቅ ነው አይደል? ሚላኒየን ይባላል። አሁን እኛ ጥቁር የምንሆንበት ፀሐይ መከላከያችን ማለት ነው። አሁን ሁላችሁም ጥቁር ናቸው። በንጽጽር ቀላ የምትሉ አላችሁ እንጂ ሁሉም ጥቁር። እሱ ማጥቆሪያው ሲያልቅ ነው። ሰው ማጥቆሪያው ሲያልቅ ነው። አሁን እኛ በተለምዶ መጽሐፍ ቅዱስ ላይ ያለው ለምጥ የሚባለው እሱ ሌላ አይነት የቆዳ ህመም ነው። ቆዳቸው በይዘው ከላያቸው ላይ ይነሳል፣ ይረግፋል። በጣም ከባድ የነካ መርከስ ብቻ ሳይሆን ለ7 ቀን ከከተማ ውጭ ይቀመጣል የነካ እና እንደዛ አይነት ህመም ነው። በጣም ከባድ ነው። ቆዳቸው ከላያቸው ላይ ብድግ ይላል፣ ሰውነታቸው ላይ ይረግፋል። ስታዩ በጣም ነው የሚያስፈራው። በጣም ለመንካትም ከባድ ነው። ህጉም ደግሞ በብሉይ ኪዳን ማንም እንዳይነካ ይላል። የምታስታውሱ ከሆነ ብሉይ ኪዳን ላይ አንድ ሰውዬ ነበር፣ እግዚአብሔር በሱ እጅ ለሶሪያ ድል ሰጠ የተባለ የጦር ጀነራል። የሁለተኛ ነገሥት ምዕራፍ 5 ላይ ነው ያለው። ንዕማን እግዚአብሔር በእጁ ድል አድርጓል ይላል፣ ግን ለምጥ ነበረበት ይላል። እና ኤልሳ ጋር ትዝ ይላችኋል፣ መጥቶ በቤቱ የነበረች አንድ አይሁዳዊት ቤት ውስጥ የምታገለግል ትንሽ ልጅ ይላል፣ ጌታ እስራኤል ቢሄድና ሰማርያንን ነብይ ቢያገኘው እኮ ይፈውሳል። ከዛ ኤልሳ ጋር መጣ። እሱ ደግሞ እንደ ጌታ ኢየሱስ የሚፈውሰው መስሎት ነው። ጌታ ኢየሱስ ነው እናቴ ነካ ነካ የሚያደርግ። ኤልሳ መሲህ አይደል፣ ነብይ ነው፣ መንካት አይችልም። መሲሁ ብቻ ነው የሚችለው። ይሄንን ህጉ ይከለክለዋል፣ ይረክሳል ቢነካው ሰውየው። ስለዚህ እኮ ነው ኤልሳ ጋር መጣና የእግዚአብሔር ሰው በዚህ ያለ ጦር እንትኑን ይዞ ነው የመጣው ይላል። አዎ አሉት። ማን ነው የሚጠራኝ አለ ኤልሳ። ንዕማን ነው አሉት። ምን ፈልጎ ነው? ከለምጹ እንዲህ ነካ ነካ አድርገህ እንድትፈውሰው ሲሉ በዛው ሂድና ዮርዳኖስ አለው። ጨበጠው የሚለው ከነጻ በኋላ ነው። ሳይነጻስ በዛው ሂድ አለው። እንዳመጣ እንደው ሰው ሌላ ከበት ነብይ ስለሆነ ከመርከስ አይድንማ። ነጽቶ ከመጣ በኋላ ግን ተገናኙ ይላል። አይቻልም፣ በሕግ የተከለከለ ነው። ጌታ ኢየሱስ ጋር ግን ሰውየው መጣ ይላል። በጣም የሚገርም ሰውዬ ነው። ከቻልክ አይደለም ያለው፣ ብትፈቅድ ነው ያለው። ትችላለህ አለው። አለህ አለው። አንተ ነህ የምታነጻና፣ ችሎታ አይደለም የተጠየቀው። እንደው ፈቃድ ቢሆን ልታነጻኝ ትችላለህ ብቻ አይደለም ከለው ወድቆ ሰገደ ይላል። Worship አረገው። By the way መሲሁ ነህ አለው። ኢየሱስ ማን እንደሆነ ገብቶታል ይሄ ሰውዬ። ጌታስ ቀድሞ ነካው ነው የሚለው። By the way ነጻ ብሎት ነካው አይደለም የሚለው፣ መጀመሪያ ነካው ነው። አሁን ከለምጹ የማርከስ አቅም ይልቅ ኢየሱስ የመቀደስ አቅም ይበልጣል። ለዛ ነው አሁን ኢየሱስ ሲነካው አይረክስም፣ ሰውየው ይቀደሳል እንጂ እንደዛ ቢሆን እኮ አይነካንም። እኛን ጎትቶ ያወጣን እኮ ቀድሶን እኮ ነው። ጨረሳችሁ ነው አይደለም ያለን፣ ገብተን ያለቀልን። ነካው ይላል፣ እንደዚህ ዳሰሰ። እፈቅዳለሁ አለ። ምን ማለት ነው? የሰውየው መንጻት አለመንጻት በኢየሱስ ፈቃድ ላይ የተመሰረተ። እፈቅዳለሁ፣ ነካው፣ እንደዚህ ነው። ከዛ ሰውየው እኔ በጣም የሚገርመኝ የመጽሐፍ ቅዱስ ጥቅስ ነጻ የሚላል፣ ነጻ ብቻ አይደለም ነጻ ፈወሰውና በዚሁ ሂዳል እንዳትመለስ ወደ ጉባኤ። በጣም ይገርመኛል ኢየሱስ በዚሁ ሂድና አለው ራስህን ለካህን አሳይ፣ ለነሱ ይህ ምስክር ይሆንላቸዋል። መሲሁ ሊያደርገው የሚችለው ነገር ብቻ ስለሆነ ለሰውየው መንጻቱን ብቻ አይደለም ሰውየው እንዴት እንደነጻም ነው የሚያወራው። ነካኝ ይላቸዋል። ከዛስ አነጻኝ መሲሁ ነው ማለት ነው። ካህናቱን ግን ሰብኬ አላሳምናቸውም፣ ይሄ ግን ምስክራቸው ነውና ሂድ አለው። መጽሐፍ ሲናገር ሰውየውም ሄዶ ራሱን ለካህን አሳየ። በማቴዎስ ልንገራችሁ ዛሬ መቶ አለቃ ነው። ከዛ መጣ ኢየሱስ ጋር መጣ። ብላቴናዬ በጣም በጠና ታሞ እባክህና ፈውስ። ይሄ ዮሐንስ ወንጌልም ላይ ፈውስልኝ ሲለው ጌታ ኢየሱስ ክርስቶስ ምን አለ? ቤትህ መጥቼ እፈውሰዋለሁ። ኢየሱስ ትህትና ነው የሚገርመኝ። ይዘኸውና አላለውም፣ እመጣለሁ አለ። ሰው ለማዳን ከሰማይ የወረደ ጌታ እዚህ ሰውዬ ቤት ሊገባ እመጣለሁ፣ ቤት መጥቼ ነው የምፈውስ። እኔ ቤትማ ከቤቴ ጣራ በታች ልትገባ የሚገባኝ ሰው አይደለሁ። እኔ መቶ አለቃ ስለሆንኩኝ order ይገባኛል። ሰውየው እምነቱን በ military science ነው ያብራራው። አየህ እኔ መቶ አለቃ ነኝ አለው። 50 አለቃ 10 አለቃ ምናምን ከበታች ያለ፣ እኔ ከበታች ያለውን ሹማምንት ለማዘዝ ቢሮ አልሄድም። ቁጭ ብዬ ነው ማዘ ሳዘው ያደርጋል። ያኛው ለበታቹ ሲያዝ በንግግር ነው የሚያዘው። አንተም መምጣት አይጠበቅብህም፣ ቁምና እዘዘው። በስልጣን ከሆነ አንተ እኔ ቤት ምን ትሰራለህ አለው። የበታችህ ነው በሽታው አለው። Command ብቻ እዚሁ ቁማ እኔ ቤት ኧረ አለው። እዚሁ ቆመ። ልጎብኝ ካልክ ጎብኘኝ፣ ልብላ ካልክ ምሳ ላዘጋጅ እንጂ ለበሽታው እኔ ገብቶኛል። ቆመ ብትናገር አለማመኔን ብለህ ከሆነ የምትመጣ እኔ አምናለሁ። አንተ እዚህ ጋር ቁምና ተናገር። ወደ ቤት ሂድ፣ ብላቴና በደህና ይጠብቅሃል። በሽታውን ሂድ አይደለም ያለው፣ ሰውየውን ወደ ቤት ሂድ። የሰዎቹ እምነት ministry ውን ከፍ ያደርገዋል። ብዙ ጊዜ አሁን ኢየሱስ ስላለማመናችን እየታገሰ እያለፈ ይመጣል እንጂ እኛ ብናምን advance የሆነ ነገር እናገኛለን። ለምሳሌ ያች ሴትዮ ልጄ ባጋንንት ተይዛለች ምናምን ያለች ሴትዮ ተደፍታ እግሩ ስር ልጄን ፈውስልኝ ስትለው መጽሐፍ ሲናገር የለመንሽውን ሁሉ ይሁንልሽ አይደል ያለ። ኢየሱስ እኮ አጋንንቱን ውጣ ምናምን አላለው። ቤት ናት ልጅቷ፣ እናቷ ናት ፊቱ የቆመች። የ deliverance service ኡን አሳደገው እምነቷ። ሴትዮዋና ኢየሱስ ጨረሱ። ወደ ቤትሽ ሂጂ አላት። ሴትዮዋ ወደ ቤቷ ስትሄድ አጋንንቱ ከልጇ ላይ ወጥቶ ነበር። ውጣ ግባ ሳይባባል ማለት እና ልምምድ አይደለም እየነገርኳቸው ያሉት ጥቅስ ነው። ሰዎቹ ይሄ ሰውዬውን አመነ እኔ ገብቶኛል ሲለው ጌታ ኢየሱስ እንደ እምነት ይሁን አንተ ደዌ ከቤቱ ውጣ አይደለም ያለው፣ ሰላም ሂድ አለው። በቃ ይሄ ከሆነ እምነት ሂድ በቃ አለው። ብላቴና ደህና ሆኖ ሲሄድ ደህና ሆኖ አገኙ ይላል ተፈውሶ። አንድ ደግሞ ዮሐንስ 4 ላይ ነው መጨረሻ ላይ ከሰማርያዊቱ ሴት ጋር ያወራበት 30 ምናምን ኪሎ ሜትር የተፈወሰለት እሱም ደግሞ ቤቴ እንዳመጣ ብሎ የእስራኤል ሽማግሌዎችን ነው ኢየሱስ ጋር የላከ። ልመጣ ነው ሲለው ሽማግሌዎች ላከበት እንዳመጣ። ለምን እዚሁ ቁምና በእስራኤል መካከል እንዲህ ያለ እምነት አላገኝም። ለዛውም እኮ እስራኤላዊ አይደለም ያኛው ደግሞ ሮማዊ እኮ ነው። እስራኤል መሀል ራሱ የለም። ገረመ ይላል ኢየሱስ ቆሞ ገርማል አለ። የኛ አይነት ነው ፍጹም አሕዛብ አምነን እንደ መቶ አለቃው እናስገርመው። ኢየሱስም ተገረመ ይላል። እስራኤላዊ ቢያምን ምን ይገርማል? የአብርሃም ልጅ እኮ ነው። ሙሴ ቀይ ባህርን ከፈለ እኮ ያውቃል እስራኤላዊ። ይሄስ ምንም አያውቅም። ከድንጋይ ነው የዞረው ወደ ጌታ ወደ ኢየሱስ ዞር ብሎ ኧረ እኔ ቤት እንዳመጣ አለው። እስራኤላዊ እኮ አጠገቡ ቆሞ እላዩ ላይ ተንጠልጥሎ እኮ አይፈወስም። ተንጠልጥሎ ከነ ችግሩ ይኖራል ኢየሱስ ላይ እንዲሰፍሩ። አሕዛቡስ ኧረ ቤቴ እንዳመጣ። ክብር ለኢየሱስ ይሁን። በሕይወታችሁ ላይ ሊሆን አይችልም የተባለ ነገር እግዚአብሔር በእናንተ ሕይወት ያርግ። በሕግ የተዘጋ ነገር ነው ኢየሱስ የከፈተው። ሕግ የቆለፈውን ነው ኢየሱስ ከፍቶት ገባ። አይነካም። ነካ ኢየሱስ። ሰብሬዋለሁ፣ ተሰብሯል፣ በቃ ነፃ ነው አለ። አልፌያለሁ። እንመነው። በጣም ጥቂት የሰናፍጭ ቅንጣት የምታክል እምነት ተራራ ነቅላ ወደ ባህር ይዛ ትሄዳለች። በጣም ትንሽ እንመነው። እናንተ ብዙ እንደምታምኑ ተስፋ አደርጋለሁ። እምነት ጨምርልን ብታምኑ ሲል ጨምርልን አሉ። የሰናፍጭ ቅንጣት የምታክል ቢኖራል። አሁን እነሱ ጨምርልን እንዴ ምን ጨምረዋለሁ አለ። የታለና አለ። Microscopic እኮ ነው የሰናፍጭ ቅንጣት። እንደ የሰናፍጭ ቅንጣት የምታክል ቢኖር ተራራውን ተነቅልሉ ነበር። የሚጨመር አይደለም። ከዛ ወዲያው እምነት ስጠና ሰጣቸው። የእግዚአብሔር ልጅ እንደሆነ አመኑ። ኢየሱስ የእግዚአብሔር ልጅ ነው ብሎ ከማመን የሚበልጥ እምነት የለም። ትንሣኤ ይሰጣል። ይሄ እምነት የሆነ ነገርን ብቻ አይደለም የሚያስተካክለው። ኢየሱስ የእግዚአብሔር ልጅ ነው ስትል የዘላለም ሕይወት ነው የምታገኘው። ክብር ለኢየሱስ ይሁን። ለዘላለሙ አምናችሁ ለመሬቱ አትጠራጠሩ። ብሞት ያስነሳኛል ብላችሁ እንመን። ብዙ መስራት ይፈልጋል ጌታ በኝ እንትን ማሰሪያ tool ዋ ግን እምነት ነች። በሱ ላይ መደገፍ፣ እሱን trust ማድረግ፣ እግዚአብሔር ይችላል ስትሉ እውነት መሆን አለበት። አንደበታችሁ ብቻ ሳይሆን ልባችሁ ማመን አለበት። Walk ማድረግ አለባችሁ። ይችላል ካላ walk ማድረግ አለበት። ክብር ለመንፈስ ቅዱስ ይሁን። በእንደዚህ አይነት እውነት ላይ የተመሰረተ እምነት በእናንተ ህይወት ላይ ለትውልድ የሚተርፍ ነገር ይሰራል። በዚህ በህይወት እንኑር። በጣም ነው የምወዳችሁ።